ጥራት ያለው ኮምፖስት በግቢያችን እንዴት እንደምናዘጋጅ አሳያችኋለሁ። ኮምፖስት ከተፈጥሯዊ ማዳበሪያ አይነቶች አንዱ ነው። በአፈር ውስጥ የሚገኙ ጥቃቅን ነፍሳትና የመሬት ትሎች የተለያዩ እጽዋትን በማድቀቅ ወደ ጠቃሚ ማዳበሪያ የመቀየር ሂደት ኮምፖስት ይባላል። የመሬት ትሎችን በማሳደግ የምናዘጋጀው የኮምፖስት አይነት vermicompost ወይም የተስቦ ኮምፖስት ይባላል። ስለ vermicompost በሚቀጥለው አቀርባለሁ። ለዛሬ ስለተለመደው ኮምፖስት እንመልከት። ኮምፖስት ለእጽዋቶች የተመጣጠኑ ንጥረ ነገሮችን የያዘ በመሆኑ የተክሎችን እድገትና ምርታማነትን ይጨምራል። የአፈርን ለምነትም ያሳድጋል። እንደምታውቁት የፋብሪካ ማዳበሪያ በአሁኑ ሰዓት ውድ ነው። ስለዚህ ኮምፖስት በማዘጋጀት በአነስተኛ ወጪ ኦርጋኒክ ምርት ማምረት እንችላለን። በቤታችን አካባቢ የሚገኝ የአትክልት ተረፈ ምርቶችን ወደ ቆሻሻ ቦታ ከመጣል ይልቅ ኮምፖስት በመስራት በግቢያችን ለምናመርታቸው አትክልቶች የተፈጥሮ ማዳበሪያ ብንጠቀም አንደኛ ኦርጋኒክ አትክልት በማምረት ለራሳችን ጥራት ያለው ምግብ እንመገባለን። ከሸጥነው ደግሞ በገበያ ተመራጭ ነው። ሁለተኛ ቆሻሻውን ወደ ኮምፖስት ስንቀይር አካባቢያችን ንጹህ አደረግን ማለት ነው። በቤታችን አካባቢ ትንሽ ቦታ ካለን በመሬት እናዘጋጃለን። ቦታ ከሌለን ደግሞ በእቃ ማዘጋጀት እንችላለን። ኮምፖስት ማዘጋጀት ከባድ አይደለም፣ ቀላል ነው። በመሆኑም በራሳችን አሰራሩን ተከትለን እንስራ። ኮምፖስት ለመስራት መሟላት የሚገባቸው ዋና ዋና ነገሮች ደረቅና አረንጓዴ የአትክልት ቁሶች፣ ውሃ፣ አየርና ሙቀት ናቸው። የመጀመሪያ ስራችን የሚያስፈልጉ ቁሳቁሶችን ማቅረብና ማዘጋጀት ነው። ኮምፖስት ለመስራት የሚያስፈልጉ ቁሳቁሶች በናይትሮጅን የበለፀጉ አረንጓዴ ተክሎችና በካርቦን የበለፀጉ ደረቅ ተክሎችን በመቀላቀል ነው። ሁሉም አትክልቶች በናይትሮጅንና ካርቦን አላቸው፣ ነገር ግን ምጥጥናቸው ይለያያል። በናይትሮጅን የበለፀጉ ወይም አረንጓዴ ቁሶች የአትክልትና ፍራፍሬ ተረፈ ምርቶች፣ የቡና አሰር፣ የእንቁላል ቅርፊት የመሳሰሉት ናቸው። በቤት አካባቢ ከተገኘ የጥራጥሬ ሰብሎች ለምሳሌ ባቄላ፣ አተር፣ ማሾ፣ አኩሪ አተር፣ ጓያ፣ ምስር በተፈጥሮ ናይትሮጅን ከአየር ስለሚስቡ የናይትሮጅን መጠናቸው ከፍ ያለ ነው። በካርቦን የበለፀጉ የምንላቸው ደግሞ ደረቅ ሳር፣ የአገዳ እህል ቅሪቶች፣ ገለባ፣ ወረቀት፣ ካርቶን፣ ሰጋቱራ የመሳሰሉት ናቸው። የሚከተሉትን ለኮምፖስት ዝግጅት መጠቀም የለብንም። የውሻና ድመት ኩስ፣ ስጋና አጥንት፣ የወተትና የወተት ውጤቶች፣ ቅባትና ስብ፣ ጠርሙስ፣ ብረትና ፕላስቲክ የመሳሰሉትን መጠቀም የለብንም። አረሞች አበባ ካፈሩ በኋላ ዘር ሊኖራቸው ስለሚችል ዘሩ እንዳይሰራጭ አለመጠቀም ይመረጣል። ከማበባቸው በፊት ግን መጠቀም እንችላለን። እሾሃማ አትክልቶችንም መጠቀም የለብንም። ኮምፖስቱን በመሬት ወይም በእቃ ማዘጋጀት እንችላለን። አሰራሩ ተመሳሳይ ነው። በመሬት ላይ ስናዘጋጅ ቦታው ቢያንስ 1 ሜትር በ1 ሜትር ስፋት ሊኖረው ይገባል። ከቻልን ወርዱ 1.5 ቢሆን ይመከራል። ከ1.5 የበለጠ ማስረዘም እንችላለን። ቦታው ሶስት ኮምፖስት የሚያሰራ ቢሆን ጥሩ ነው። ምክንያቱም አንደኛ ለማገላበጥ ይረዳል፣ ሁለተኛ ኮምፖስትን በተከታታይ ለማዘጋጀት ይረዳናል። ቦታውን ካዘጋጀን በኋላ ኮምፖስቱን መደርደር እንቀጥላለን። የኮምፖስቱ ድርድር ይዘት ቢያንስ 1 ሜትር ቁመት ሊኖረው ይገባል። ከዚያ ካነሰ ሙቀት ስለሚያንሰው በደንብ አይብላላም። የሚመከረው መጠን ቁመቱ 1.5 ወርዱ 1.5 ቢሆን ነው። ርዝመቱ እንደየሁኔታው አጭር ወይም ረዥም ሊሆን ይችላል። ያለን ቁስ ብዙ ከሆነ፣ የምንፈልገው ኮምፖስት ብዛት ካለው፣ አቅማችን የሚፈቅድ ከሆነ ማስረዘም እንችላለን። ካልሆነ 1.5 ማድረግ እንችላለን። ኮምፖስት የምናዘጋጅበት ቦታ ጥላ ሊኖረው ይገባል። ለኮምፖስት ያዘጋጀናቸውን ቁሶች ካቀረብን በኋላ የኮምፖስት የመብላላት ሂደቱ እንዲፋጠን ትልልቅ መጠን ያላቸውን ቁሶች መቆራረጥ አለብን። ከዛ እንደሚከተለው ኮምፖስት መስራት እንችላለን። አንደኛ፣ መጀመሪያ ከመሬት መሰረት የሚሆን ደረቅ አገዳ ወይም የዛፍ ቅርንጫፍ 1.5 ሳንቲሜትር ውፍረት እስኪሆን ድረስ መደርደር። ቀጥለን 10 እስከ 15 ሳንቲሜትር ከፍታ የሚሆን በካርቦን የበለጸጉ ቁሶችን በመጨመር፣ ለምሳሌ ገለባ፣ ሳር፣ ካርቶን ወረቀት በመጨመር መደርደር። ቀጥለን ከ10 እስከ 15 ሳንቲሜትር ከፍታ በናይትሮጀን የበለጸጉ አረንጓዴ ቁሶችን እንደ አትክልትና ፍራፍሬ፣ የቡና ዘር፣ እንቁላል ቅርፊት መጨመር። በስሱ ፍግ አፈር ከተገኘ አመድ መጨመር። ይህ ኮምፖስቶ በደንብ እንዲፋጠን ይረዳል። ከዚያ ውሃ ማርከፍከፍ። ይህን ከጨረስን በኋላ የሚፈለገው የድርድር ቁመት እስኪደርስ መሰረቱን ሳይጨምር ሌላውን መደርደር እንደምታዩት እንደሚከተለው። በመጨረሻ መሸፈን፣ በቅጠል፣ በጆንያ፣ በጨርቅ ወይም በሳር ነገር መሸፈን እንችላለን። መሸፈኑ በዝናብ ጊዜ ዝናብ ንጥረ ነገሮችን አጥቦ እንዳይወስዳቸውና በደረቅ ጊዜ ደግሞ እርጥበቱ በትነት እንዳይደርቅ ይረዳል። ድርድሩን ከጨረስን በኋላ ኮምፖስትን መከታተል። አንደኛ፣ እርጥበቱን መከታተልና እርምጃ መውሰድ። የእርጥበቱ ሁኔታ በየሳምንቱ መለካት ያስፈልገዋል። በቀላሉ ለመለካት በእጃችን አንድ ጭብጥ ኮምፖስት ናሙና በመውሰድ ጭምቅ አድርገን በመያዝ መለየት እንችላለን። ጭምቅ ስናደርገው ውሃ ከእጃችን ከተንጠባጠበ ውሃ በዝቶበታል ማለት ነው። ውሃ ሳይንጠባጠብ ጭምቅ እንዳለ ከእጃችን እርጥበት ካለ እርጥበቱ ጥሩ ነው ማለት ነው። ጭብጡ ፍርስ ብሎ ከወደቀ ግን ደርቋል፣ ውሃ ማጠጣት አለብን ማለት ነው። ሁለተኛ፣ ኮምፖስቱን ማገላበጥ። ቢያንስ በየወሩ ኮምፖስቱ አየር እንዲገባ ማድረግ አለብን። ከላይ ያለው ድርድር ወደ ውስጥ በመግባት እንዲገላበጥና የላይ ወደ ታች የታቹ ደግሞ ወደ ላይ በመሆን እንዲገለባበጥ ይረዳል። ስለዚህ ይሄ አየር እንዲያገኝ ይረዳዋል። በልምድ ኮምፖስት ሲገላበጥ ምታት ይሆናል ይባላልና ስጋቱን ለመቀነስ ማገላበጡን በጧት ማከናወን ጥሩ ነው። ሶስተኛ፣ የኮምፖስቱን ሙቀት መለካት። ሙቀት ለኮምፖስቱ መብላላት ፍጥነት ወሳኝ ነው። ሙቀቱን በየ2 ሳምንቱ መለካት ያስፈልጋል። ሙቀቱን ለመለካት ለትንሽ ጊዜ ቀጭንና ረዥም እንጨት ወይም ብረት ወደ ክምሩ ውስጥ ማቆየት። ብረቱ ሲነኩት መጣበስ አለበት። እንጨቱ ደግሞ ሙቀት ሊኖረው ይገባል። ካልሞቀን በደንብ አልተብላላም ማለት ነው። አራተኛ፣ ኮምፖስቱን መድረሱን መከታተል። ኮምፖስቱ ለመድረሱ ምልክት ኮምፖስቱ ጥሩ የሆነ አፈር አፈር የሚሸት ጠቆር ያለ ቡናማ ቀለም ይኖረዋል። በዚህ ጊዜ ለጥቅም ይውላል ማለት ነው። በመጨረሻ ተጨማሪ ወሳኝ ነጥቦች፣ የሚከተሉት ምልክቶች ካያችሁ ምን ማድረግ አለባችሁ? ለመጠቆም ያክል፣ አንደኛ፣ የተበላሸ እንቁላል የሚመስል ጠረን ካመጣ አየር በደንብ አይዛወርም ማለት ነው፣ ወይም ውሃ በዝቶበታል ማለት ነው። ስለዚህ ማገላበጥ እና ከደረቅ ቁሳቁሶች መጨመር። ሁለተኛ፣ ድርድሩ ሙቀት ከሌለው ወይም የመበስበስ ሂደቱ ከዘገየ የሚከተሉት ምክንያቶች በአንዱ ወይም ከዛ በላይ ሊሆን ይችላል። ድርድሩ ትንሽ ስለሆነ ሊሆን ይችላል። ስለዚህ አረንጓዴና ደረቅ ቁሶችን በመጨመር ድርድሩን ማሳደግ፣ ይህም ሙቀት እንዲጨምር ያደርገዋል። ውሃ አንሶት ሊሆን ስለሚችል ከላይ የተጠቀሱትን የውሃ መለኪያ መንገዶች በመጠቀም በመለካት ደረቅ ከሆነ ውሃ መጨመር። ደረቅ ቁስ በዝቶ አረንጓዴ ቁሶች ደግሞ አንሰው ሊሆን ይችላል። ይህ ከሆነ አረንጓዴውን መጨመር፣ ደረቅ ሲበዛ ቶሎ ስለማይብላላ ማለት ነው። ቅዝቃዜ ሲበዛም ቶሎ ላይብላላ ይችላል። ስለዚህ ድርድሩን በመጨመር ወይም በሽፋን በመጨመር የሙቀቱን መጠን መጨመር እንችላለን። ለዛሬ ያዘጋጀሁላችሁ ይህን ይመስላል። በሚቀጥለው ስለ vermicompost አቀርብላችኋለሁ። ሰላም ሁኑ።